ስንማርም ማለት ጥሩ ነገር አልነበረኝም ለእስልምና። አይነግሩኝም። ምንም የሚነግረኝ ጓደኛ አልነበረኝም ስለ እስልምና። ወይ ደግሞ ጓደኛ ገፋፍቶኝ ወይ ወንድ አፍቅሬ ምናምን። ይሄ የብዙ ሰው ጥያቄ ነው፣ ግን አይደለም። ባገኛቸውና ይቅርታ ብጠይቃቸው ምላቸው አይነት ነብይ ናቸው። እና ከእናቴ ቤት ወጥቼ ወደ እናቴ ቤት ነው የገባሁት። ደስተኛ ነው የምትሆነው። ትንሽ ፈተና ትልቅ ደስታ ነው ያለው እስልምና። መስለም ፈልጋ ግን ፈራው። ከዛ የሆነ ነገር ቢፈጠር ስላት እሷ ህይወቴን ነው የምሰጥሽ አለችኝ ማለት ነው ጓደኛዬ። እኔ ህይወቴን እሰጥሻለሁ ስትለኝ እሷ እንደዚህ ካለችኝ ለምን አልገባም አልኩኝ ማለት ነው። ሻሃዳ ልይዝ ነው ስላት አይ መጀመሪያ የኛ ሃይማኖት አንብብ ነው የሚለው፣ አንብቢ መጀመሪያ አለችኝ። ትምህርት ቢመቻችልኝ የትም እዚህም ሀገር ውጭም የትም መማር እፈልጋለሁ፣ ሁሉም ቦታ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ቃል ኪዳን ወንደሰን እባላለሁ። የሰለምኩት የረመዳን ኢፍጣር ቀን ነው። ከሰለምኩ አሁን አንድ 4 ወር ሆኖኛል እና ተማሪ ነኝ። ሁለተኛ ዓመት nursing ተማሪ ነኝ። ወደ ፒያሳ አካባቢ ነው የምማረው እና የልጅነት አስተዳደጌ እኛ ስናድግ ከቤት አንወጣም ነበር። አባታችን ከቤት እንድንወጣ አይፈቅድም። መጽሐፍ ቅዱስ እየተማርን ያደግነው። ቤተክርስቲያን መሄድም ማለቴ ማታ ማታ ብሶ አይፈቀድልንም ነበር እና ቀጥተኛ መጽሐፍ ቅዱስ 66 መጽሐፍ ቅዱስ እየተማርን ያደግነው እና አባታችን በጣም ኃይለኛ ስለነበር ከወንዶች ጋር መቀራረብ አይቻልም፣ ከሰፈር ወንዶች ጋር። በቃ አስተዳደጋችን እንደ እስልምና ማለት ይቻላል እንደዛ ነው። እና አስተዳደጌ እንደዛ ነው። ግን አስቸጋሪ ልጅ ነበር። ቤት ውስጥ በጠበጥ ነበር ምናምን። ትምህርቴ ላይም ከሰባተኛ ክፍል ከስምንተኛ ክፍል በኋላ ይሄን ያህል አልነበርኩም ትምህርቴ ላይ። እና አስተዳደጌ ይህን ይመስላል። ሰፈሬ ፒያሳ ነው። ተወልጄ ያደግኩት ደግሞ 4 ኪሎ የሚባል ሰፈር ነው። ፈርሶ ወደ ፒያሳ ሄደን ነው። ወደ ቤተ ክርስቲያን ስንሄድ ከእናቴ ጋር ከጎረቤት የሰፈር ልጅ ተሰብስበን ነው የሚኬደው። ጾም አብሶ ፍስለታ ጾም ሲሆን የህፃናት ጾም ነው የሚባለው ፍስለታ 16ቱ ቀን ማለት ነው። ቅድስተ ማርያም ማርያም ቤተ ክርስቲያን እናስቀድስ ነበር እና ለሰፈራችን ግን ቅርቡ ስላሴ ቤተክርስቲያን 4 ኪሎ ቤተ መንግስት አጠገብ ያለው ቤተክርስቲያን እዛ ነው ያደግኩት። ያደግኩት ስላሴ ቤተክርስቲያን ውስጥ ነው እና ቁርባን እንቆርብ ነበር። ማርያም ቤተክርስቲያን አንድ ሁለት ቀን ሰንበት ትምህርት ቤት ተምሬያለሁ፣ 2 ቀን ምናምን። ግን ይሄን ያህል የገፋ ቤተክርስቲያን እንደዚህ አልሄድም ነበር። ምክንያቱም ቤት ውስጥ እንማር ነበር መጽሐፍ ቅዱስን ማለት ነው። ለዛ አንሄድም ነበር። ከቤት መውጣት ይሄን ያህል ሴቶች ስለሆንን ሶስታችንም ሴቶች ነበርን። አሁን ነው ወንድሜ የተወለደው፣ 11 አመቱ ነው። እና እህት ወንድም ሁለት ሶስት እህት አንድ ወንድም አለኝ። እና አሁንም ወንድሜን እንዴት ነው በጣም ጎበዝ ነው። ትንሽ ወንድሜ በጣም የሆነ ነገር ለማወቅ በጣም እንትን ይላል። እና አስተዳደጌ በቃ እንደዚህ በጥባጭ ነበርኩኝ፣ ግን ሰፈር ውስጥ በጣም ተወዳጅ ነበርኩኝ።
እምነትሽ ላይ ጠንካራ ነበርሽ ነው ወይንስ
አዎ፣ ክርስትና ላይ አብሶ ክርስቶስን በጣም ይዤ ነበር ማድገው እና እንደዛ ነበር። በቤት ውስጥ ጠንካራ ናቸው። ጴንጤ ጋ ሄድ ነበር እና እዛም ማር ነበር ትምህርት ማለት ነው። ክርስቲያን ናቸው ያው እነሱ ትንሽ የሚለያይ ነገር ቢኖረንም ማለት ነው። እስልምና ግን ስንማርም ማለት ጥሩ ነገር አልነበረኝም ለእስልምና። ምክንያቱም አላውቀውም፣ ክርስቶስን ክዶ የክርስቶስን ደም ረግጦ እንደመሄድ ነው የሚነገረን ማለት ነው። ምክንያቱም ክርስቶስ ለእኛ ሞቶልን ሙስሊሞች ደግሞ አልሞተም ብለው ነው የሚሉት። ስለዚህ የክርስቶስን ደም የረገጡ ናቸው ነው የምንባለው። ለዛ እስልምና ላይ ይሄን ያህል አልነበርንም። ቤቱ እኔ አስቤውም አላውቅም። ስለ ነብያችንም ያለን አስተሳሰብ ጥሩ አልነበረም። ምክንያቱም ብዙ ሚስት አግብቶ ምናምን የሚኖር ሰው፣ በክርስትና ደግሞ እኛ ስንባል አንድ ሚስት ለአንድ ነበር የምንባለው እና የተለያዩ ነበረ። መጽሐፍ ቅዱስ ውስጥ የሚጋጭ አለ ማለቴ አሁን የዳዊትን ብዙ ሚስቶች ብዙ ቅባቶች ነበሩት ምናምን፣ ግን ስንጠይቅ እግዚአብሔር ጥሩ ሚስቶቹ አስተውታል ነበር የምንባለው ማለት ነው። እና ነቢያችን ደግሞ ነብይ ሆኖ እንዴት እንደዚህ ያደርጋል የሚል ጭንቅላት ውስጥ ጥያቄ ነበረብኝ። ግን ደግሞ እንዴት ነው ጓደኞቼ ሙስሊም ናቸው አብዛኞቹ። ለዛ ጥላቻ አልነበረኝም። ማወቅ እጠይቅ ነበር፣ ማወቅ እፈልግ ነበር በጣም። እና እንደዚህ ስንቀመጥ አይነግሩኝም። ምንም የሚነግረኝ ጓደኛ አልነበረኝም ስለ እስልምና። እንደውም አሁን ላይ ከሰለምኩ በኋላ በጣም ማለት ያወቅኩ ቀን በጣም ተናድጄባቸዋለሁ። ምክንያቱም ረጅም ዓመት የሚያውቁኝ ቢያንስ ረጅም ዓመት በዚህ እምነት ውስጥ እንድኖር ማድረግ ይችሉ ነበር። ግን አልነገሩኝም። ማንም የነገረኝ የለም። እስልምና እንደዚህ ነው፣ እስልምና በጣም ጥሩ ነው ያለኝ የለም። እና በራሴ ነው አውቄ የገባሁት። History፣ Horn of History እንማራለን። History ትምህርት ላይ እኔ ተምሬ ቤት ገብቼ ወደ ቤት ሄጄ ነበር። እዛ እህቴም nursing ተማሪ ናት። ከዛ እሷን መታ ቤት Horn of History ላይ ተማረው ስለ Islamic civilization ነበር። እና ስለ Islamic civilization ስንማር ነቢዩ መሐመድ 3000 ሰው ገድሏል። ሰባት ከ20 በላይ ሚስት ነበሩት። እንደውም የ9 ዓመት ልጅ ሁላ ሚስቱ ነበረች። እስልምና የተቋቋመው በጦርነት ነው የሚል ነገር ተምራ ነበር። እሷም እኔም ተምሬ ነበር። ከዛ ጓደኞች ነበሩኝ፣ ነቢል ይባላል። ከዛ እንትን ጋር ካቴድራል ትምህርት ቤት ጋር የሚሸጥ አለ፣ ቸኮሌቶች ምናምን የሚሸጡ አሉ ለተማሪዎች። ከዛ የረመዳን የአሁኑ ረመዳን ጊዜ ነው። ከዛ ተሰብስበን ቁጭ ብለን እንዴት እምነት ስለ እምነት ምናምን ሲወራ ደግሞ እምነት አለኝ ትላለህ እንዴ፣ እንደዚህ ሰው እየገደለ ብዙ ሴት፣ ይሄ እኮ ከመድፈር አይተናነስም ብዙ ሴት መግደል አልኩትኝ ማለት ነው። ከዛ እንትን ማለት መድፈር ምናምን ነው ብዬ አልኩት፣ ብዙ ሴት ማግባትን እና ብዙ እንዴት ሰው ይገላል፣ ሰው ሆኖ እንዴት የሁላ ሰው ይገላል፣ ሰው ሆኖ እንዴት እንደዚህ ያስባል፣ በጣም ነው የሚያስጠላው ስለው አንደኛው ጓደኛው እንኳን ምናምን ማለት ንዴት ነበረበት እና እንትን አለኝ። እሱ ግን ቁጭ አድርጎ በስነ ስርዓት አስረዳኝ። ከዛ ተረዳሁት። ከዛ ሶስት ጥያቄዎችን ጠየቀኝ። ክርስትና ተነስተን ክርስትና ሳንነሳ በፊት ቤተ ክርስቲያን ለምንድን ነው የማትቀበሩት አለ። ይሄን እኔ አላውቅም ነበረ ከዛ በፊት። እና ደግሞ 3 ቀን 3 ሌሊት እሱ አምላክ ከነበረ ከሞተ ማን ያስተዳድራት ነበር ምድርን አለኝ። እና የተሰቀለ ጊዜ ኤሎሄ ኤሎሄ ብሎ ነበር፣ አባቴ አባቴ አድነኝ ብሎ ነበር። እና ማንን ነው አድነኝ ያለው እሱ አምላክ ከነበር አለኝ። ከዛ ይህን ጥያቄ የጓደኛዬ እናት ነበረች እና እንዴ ሰው እኛ ክርስትና ሳንነሳ ቤተክርስቲያን ከተቀበርን መቀበር አልችልም እንዴ እኔ አልኳት። ስላት ጊዜ አዎ አይቻልም፣ ለምን ስትል ክርስቲያን አይደለሽም አለችኝ። ግን ሙስሊም ጋር ደግሞ ስንወለድም ሙስሊም ነን ነው የሚባለው። ይሄ ጥያቄ በጣም ጥያቄ ውስጥ ፈጠረብኝ። ከዛ ኡስማን ይባላል እና ለኡስማን እንትን ላክልኝ አልኩት፣ ሀዲስ ላክልኝ ስለው አንድ ሀዲስ ላከልኝ፣ የባለ ሁለት ጆንያ። እሱ ታሪክ በጣም መስጦኝ በጣም ሰማሁት፣ ደጋግሜ ነው የሰማሁት። ከዛ እሱን ሰማሁና ይሄን ከምታይ ንጽጽሮችን አለኝ። ከዛ እልህ ተጋባው ከነቢል ጋር፣ ትሰልሚያለሽ አንቺ ቁርአንን ካለ እኔ አልሰልምም፣ ለምን እንዴት ነው የምሰልመው አልኩት። መስለም የሚባል ነገር የለም፣ የያዝኩት እኮ ልክ ነው አልኩት። ትሰልሚያለሽ አልሰልምም፣ ትሰልሚያለሽ አልሰልምም፣ እልህ ተገባባን በጣም። ከዛ ንጽጽር የአቡ ሀይደርን መጀመሪያ እሱን አየው። ከዛ ግን በጣም የሳበኝ የዶክተር ዛኪር እዛው አቁሞ እዛው ሲመልስላቸው ነበር። እና ጭንቅላቴ ውስጥም ጥያቄዎች ነበሩ ከመጽሐፍ ቅዱስ ላይ ማለት ነው። ለምሳሌ ዮሐንስ፣ ማቴዎስ እና ሉቃስ ላይ የተለያየ የሚለው ነገር ነበር ስለ ኢየሱስ መሞትና መሞት 3 ሰዓት፣ 6 ሰዓት፣ 9 ሰዓት ይል ነበር። ስለ እንትን ደግሞ ስለ ክርስቶስን ስለሸጠው ስለ ይሁዳ ደግሞ አንደኛው ላይ ብሩን ቤተ መቅደስ ወርውሮላቸው ሄዶ ታነቀ ይላል። አንዱ ደግሞ በብሩ የገዛበት መሬት ላይ ሄዶ ታነቀ ይል ነበር። ይህም ጥያቄዎች ነበሩብኝ ጭንቅላቴ ውስጥ ማለት ነው። ያንን ጥያቄ ግን የዶክተር ዛኪር ትምህርት እያነጻጸርኩ እያነጻጸርኩ ከመጽሐፍ ቅዱስ ጋር እሱ ከሚናገረው ጋር እዛው screenshot እያደረኩ ውሸት ነው በሚል ማለት ነው ሳረግ ሳረግ በጣም ሌሊት ላይ እነሱ ስሁር ስለሚነሱ አይተኙም ነበር ጓደኛዬ ረሂማ። ከዛ በጣም እንዴት ቁርአን ላይ አምልኩኝ ብለሃቸዋል ወይ የሚል ነገር ነበር። ከዛ እኔ አላልኩም ይላል ክርስቶስ ማለት ነው ኢሳ መጽሐፍ። ከዛ እኛ ግን እኔ እድሜ ዘመኔን ፍጡሩን ሳመልክ ለምንድን ነው የኖርኩት የሚል ነገር በጣም ተሰምቶኝ ነበር። ከዛ በጣም አልቅሼ ለእሷ ደውዬ መስለም እፈልጋለሁ በቃ አልኳት። እርግጠኛ ነሽ አለችኝ። አዎ አልኳት። ግን ሰው ነኝና ፈራው ማለቴ ከቤት በወጣ ቢያውቁ፣ ምክንያቱም አውቀዋለሁ ለእስልምና አባቴ በፍጹም አይፈልግም፣ ማንም እኛ ቤተሰብ አይፈልግም። ከዛ መስለም ፈልጋ ግን ፈራው። ከዛ የሆነ ነገር ቢፈጠር ስላት እሷ ህይወቴን ነው የምሰጥሽ አለችኝ ማለት ነው ጓደኛዬ። እኔ ህይወቴን እሰጥሻለሁ ስትለኝ እሷ እንደዚህ ካለችኝ ለምን አልገባም አልኩኝ ማለት ነው። ከዛ እነሱ ቤት ስሄድ ክርስቲያን ሆኜ እንኳን ስሄድ ጾመኛ ስለሆንኩኝ ለእኔ ሰርተው ነው የሚጠብቁኝ፣ የጾሙ ነገር ማለት ነው። 9 ሰዓት ሲል ሻይ አፍልታ እሷ ጾመኛ ሆና ምግብ ሰርታ ታበላኛለች ማለት ነው። ከዛ ያንን ነገርም አለ። ግን አሁን ብዙ ሰው የሚመስለው ለወንድ ወይ ደግሞ ጓደኛ ገፋፍቶኝ ወይ ወንድ አፍቅሬ ምናምን፣ ይሄ የብዙ ሰው ጥያቄ ነው፣ ግን አይደለም። ይሄ እንዴት ነው በራሴ አውቄ ተመራምሬ የደረስኩበት ነገር ነበር ማለት ነው። እና አሁንም አልሐምዱሊላህ በጣም ደስተኛ ነኝ። በጣም ብዙ ፈተናዎች አሉ ምድር ላይ፣ አብሶ ከቤተሰብ ርቆ መኖር በጣም ፈተና አለው። እና ረመዳን ላይ ሆኜ እነሱ ቤት እያፈጠርኩ ተደወለልኝ ከቤት። እናቴ ነበረች የደወለችው እና hello ስላት ሂዳያ ሰላም፣ ሂዳያ ሰላም አለይኩም እንዴት ነሽ አለችኝ እናቴ። በጣም ነበር የደነገጥኩት በሰዓቱ፣ እንድታቅብኝ አልፈለግኩም ነበር። ምክንያቱም ገና ነበርኩኝ፣ በጣም ገና ተማሪ ነኝ፣ ብር የለኝም፣ ምንም ነገር የለኝም። ግን ፋይሎቼን order አድርጌ አስቀምጬ ነበር፣ ምክንያቱም ይሄ ጊዜ እንደሚመጣ በጣም አውቅ ነበር። ከዛ ስትለኝ ደነገጥኩኝ። ከዛ ሙስሊም ነሽ ስትለኝ አረ እናቴ እኔ አይደለም እንደዛ አይደለም፣ በሂጃብ ዝም ብዬ ነው ፎቶ የተነሳሁት አልኳት። አሁኑኑ መጥተሽ ልብስሽን ይዘሽ ውጪ አለችኝ። ፈራን። መጀመሪያ ልሄድ ነበር ወደ ቤት፣ ግን በጣም ፈራው። ምክንያቱም ብዙ ሊፈጠር የሚችል ነገር አለ። ስልኬን አጠፋሁባት እና text በቃ እኔ ፈልጌ ነው የሰለምኩት፣ ስለዚህ በቃ እኔ ይሄን ህይወት ፈልጓለሁ አልኳት። ስላት እናቴ ያማታል እና በጣም ታመመች፣ ነይ መንገድ ላይ እየፈለገችሽ ነው፣ ወጥታ ታማ ወድቃለች እና ተክለ ሃይማኖት ቤተክርስቲያን ጋር ነን ነይ አለኝ። ከዛ ተክለ ሃይማኖት ቤተክርስቲያን ጋር እነሱን ይዣቸው የሄድኩት የመሰላቸው ቤተሰቦቼ እንዴት ነው ላስመታቸው በሙስሊሞች ምናምን ነው የመሰላቸው፣ ግን እነሱ አስማምተው ሊያለኩኝ ነው ወደ ቤት ማለት ነው። ምንም ጉዳት እንዳይደርስብኝ ስለፈሩ ነው። ምክንያቱም እንዴት ነው ሙስሊም ጋር ከወደድኩት ነገር ከመግባቴ አንድ ሙስሊም ከሆንክ ሁሉም የሁሉም ኃላፊነት ነው የምትሆነው። ለዛ በጣም ፈርተው ስለነበር ወሰዱኝ። እቤት ግን የመሰላቸው እንደዛ ነው። ከዛ አባቴ በጣም ከሰውየው ጋር ተደባድቦ ታግሎ ወሰደኝ ወደ ቤት እና ከሰግደው የሚመጡ አሉ፣ ማታ ተረዊ ቤተክርስቲያን የነበሩ አሉ፣ ሊጣሉ ነበር ሁለቱ የዛን ሰዓት ማለት ነው። ከዛ እነሱ ይሄ የሙስሊም ሲያሳ አይደለም በቃ ትመለሳለች ብለው ወሰዷቸው ሙስሊሞች። እኔም በመኪና ውስጥ ወሰዱኝ። እቤት ገባው። ሌላው ሰው ይመታል፣ የኔ ግን አባት በጣም ያለቅስ ነበር። የኔ እንዝላልነት ነው አንቺ እንደዚህ ያደረግሽ፣ እኔ በአንቺ መጠየቅ አልፈልግም። እንዴት ሌላው ብትመታ ትቆርጣለህ፣ ውስጥህ ይቆርጣል። ግን እኔ ያለቅስ ነበር። 2 ቀን ስራ ቀረ እኔን እየጠበቀ ማለት ነው። እነሱ የመሰላቸው አብጄ መተት ተደርጎብኝ ስለመሰላቸው መጽሐፍ ቅዱስ ያነቡብኝ ነበር። ጸበል እናቴ ጸበል አጠጥታኛለች እና አልጠጣም ስላት በጥፊ መታችኝ። ግን እንዴት ነው የኃይል ሳይሆን እንዴት ነው በቃ ዝም ብላ ነው የመታችኝ በጥፊ። ከዛ አይ ማትፈልጊ ከሆነ ተነስተሽ ውጪ አለችኝ። እሺ ብዬ ብድግ ስል የት ነው የምትወጪው ብላ እናቴ ያስቀመጠችኝ ማለት ነው። አሁን ሌላ ታሪክ ላይ ሳይ ተደብድቤ ምናምን እኔ አልነኩኝም፣ ያለቅሱ ነበር በጣም። በፍቅር ሲሆን ደግሞ ይከብዳል ፈተናው፣ ይሄ ከባድ ነው። በፍቅር ሲይዙ ያስጠላል በቃ። እና ምን አሰብኩኝ፣ በቃ ልቅር እንዴ ይቅርብኝ ይሆን እስልምናውን ልተውና ቤተሰቦቼ ጋር ልሁን የሚል ሀሳብ አሰብኩ። ከዛ ሌሊት ላይ ተነስቼ እነሱ ተኝተው ነበር። አላህ ይህን ሃይማኖት መርጠህ አንተ እውነት ነው ብለህ ከሰጠኸኝ ድፍረትን ልቤን አበረታታልኝ። በቃ መቁረጥ አልቻልኩም፣ እንድቆርጥ እርዳኝ አልኩኝ። እና በጣም ጠዋት ስነሳ በጣም ቆረጥኩኝ። ከቤት ለመውጣትም አሰብኩኝ። ከዛ እናቴ ምንም ያሰቡት ነገር አልነበረም። ከቤተ ክርስቲያን በር ላይ ቁጭ ብላ እናቴ ቤተ ክርስቲያን ቁጭ ብላ እየጸለየች ስታለቅስ ያያት ሰንበት ተማሪ ነበር። በእናቴ ስልክ ደውሎ እንዲህ አለኝ፣ እንዴት ለመውጣት አሰብሽ ከዚህ እስልምና ከዚህ ሃይማኖት እንዴት ለመውጣት አሰብሽ? እንዴት ኦርቶዶክስ ትተዋለች አለኝ። ከዛ ሲለኝ ብልጠት መጠቀም እንደነበረብኝ ገባው። ግትር ካልኩኝ እነሱም አይለቁኝም፣ እኔም አልወጣም፣ እጎዳ ነበር። ከዛ በቃ እኔ ክርስቲያን ሆናለሁ ችግር የለም አልኳትና መልሼ እንደውም ፈጣሪ የለም በቃ እሺ እንደውም ፈጣሪ የለም ብዬ ነው ማምነው ስል እህቴ ይቅር ይበልሽ አለች፣ ታላቄ ማለት ነው። ብዙ ሳይንቲስቶች እኮ እንደዚህ paralyzed የሆኑት እግዚአብሔር የለም ብለው እያሉ ነው አለችኝ ማለት ነው። እና ከዛ በኋላ ከቤት እነ ረሂማ በጣም ተጨናንቆ ነበር። ረሂማ ጓደኛዬ እህቴ፣ አሁን በጣም እህቴ ናት ለእኔ ማለት ነው። እና መስለሜን ብዙ ሰው አያውቅም ነበር ከሷ ውጪ። ምክንያቱም ማንም ሰው እንዲያውቅ አልፈለኩም እቤት ይደርሳል ብዬ። ሻሃዳ ያዝኩበት መንገድ እሷ ስራ ትሰራ ነበር ሜክሲኮ እና ሂጃብ ምናምን ቀሚስ አድርጌ በቃ ሙስሊም መስዬ ሄድኩኝ እና ስጠብቀኝ በር ላይ አልፊያት ነው የሄድኩት። በስራ ቤቷን አላቆም ነበር። አልፊያት ስሄድ አላወቀችኝም። ምክንያቱም የምታውቀኝ በሱሪ ምናምን ነው። እኔ ሰርከስ ሰራ ነበር እና ፍሪዝ ነው ማድረገው ፀጉሬን። አለባበስ እንደ ይሄን ያህል እንትን አልነበረም። ቤታችን አጫጭር ነገር ትልትል ነገር አይፈቀድም፣ አባታችን አይፈቅድም። እሱ ስራ ሲሄድ ግን እኛ እንለብስ ነበር። እኔ ታላላቆቼ በጣም እንትን ናቸው፣ እኔ ግን አስቸግረው ነበር። እሱም ደግሞ በጣም በእኔ ችግርን ስላየ ስለተፈተነ በእኔ አይጨክንም ይሉታል። ቤትም እሷን ስለሆነች ነው ምናምን ይባላል ብዙ ጊዜ። ከዛ ሻሃዳ ይዛለሁ ስላት እሷ እንዴት ነው ያዢ ቶሎ ምናምን አላለችኝም። እርግጠኛ ነሽ? አስቢበት፣ ቆይ መጀመሪያ አስቢ አለች። ከዛ አክስቷ ሂጃብ አድርጌ ነው ወይኔ ስታምሪ ሂጃብ ስታረጊ አለች። ስትለኝ ሻሃዳ ሊይዝ ነው ስላት አይ መጀመሪያ የኛ ሃይማኖት አንብብ ነው የሚለው አንብቢ መጀመሪያ አለች። ከዛ እሺ አልኩኝ። ከዛ ረመዳን ላፈጥር ጾም እነሱ ጾማ ነበርና እናቴ አሁን እና እሷ ጋር ሄድን። ስንሄድ ጠፋሁባት መልኬ ሂጃብ አድርጌ ነበር። ቃል የታለች አለቻት። ትቺ ትና ቃል ስትላት ሙስሊም እኮ መስለሻል ነው ስትል ከዛ ሻሃዳ ሊያዝ ብላኛለች። አሁኑኑ ያዢ ችግር የለም ምናምን አለች ስትል እሷ ሬማ አይሆንም ተምራ አውቃ ነው የምትይዘው አለቻት ማለት ነው። ምክንያቱም እወቅ ነው የሚለው መጀመሪያ ሃይማኖታችን አለቻት። ከዛ ስትላት ደስ አላት እናቷ። በቃ እንደዛ በማሰቤ እኔ ውስጤ እንደሷ የተደሰተ አይመስለኝም። ምሰራው ሁላ ነገር ጠፋባት፣ ማፍጠሪያ ምናምን እየሰራች ጠፋባት ሁሉም ነገር። ወንድሟ ሁሉም በቃ ተደሰቱ፣ ቤት ውስጥ የነበሩት ማለት ነው። እና ከዛ ሻሃዳ ሊይዝ እሷ ገላዬን አጠበችኝ ምናምን። ከዛ ቀሚስ አልነበረኝም፣ የእሷን ቀሚስና አባያ ሰጠችኝ፣ ሂጃብ አረገችልኝ። አሁን ቂራት ያስቀራኛል ኡስታዝ መሀመድ ሽፋ ይባላል። አባባ መስጂድ አስራር መስጂድ ነው፣ እዛ ነው ያስኩት ሻሃዳ። እዙ ብዙ አወራኝ ምናምን፣ በምን ምክንያት ሰለምሽ እንደዚህ እንደዚህ ነው ምናምን አለ። ከዛ ነገርኩት ምክንያቴ እንደዚህ እንደዚህ ትምህርት ተምሬ ነው ምናምን ስለው አይ ብዙ ሰው እንደዚህ ሰልማል ለወንድ ምናምን እና በራስ ሲሆን ነው ጥሩ ብዬ ነው ምናምን አለኝ። አወራኝ። ሻሃዳ ሲያዘኝ ሻሃዳ ሲያስይዘኝ ውስጤ ድርቅ አለ። ማለቴ አላለቀስኩም፣ ግን የሆነ አይነት ስሜት ነው የተሰማኝ። በቃ ከዚህ ዓለም የወጣው የሆነ በቃ አዲስ ነገር በቃ ሰማይ ላይ ቁጭ ያልኩ ያህል ስሜት ነው የተሰማኝ። አላለቀስኩም፣ እሷ ግን እያለቀሰች ነበር በጣም። እና ምንም በቃ ድርቅ ያለ ስሜት ተሰማኝ። የረመዳን ኢፍጣር ቀን የሰለምኩት። ከዛ ኢፍጣር ሄድን። ካሜራ አየር ላይ የሚቀርጸው ካሜራ ምናምን ሲመጣ ድሮኑ ማለት ነው እየተደበቅኩ ነበር ቤት እንዳያዩኝ የሚል እንትን ፊት ለፊት አንቀመጥ አስቸገርኳት በጣም የዛን ቀን ፊት ለፊት አልቀመጥም ከኋላ ነው የምቀመጠው እኔ እንዳያዩኝ ምናምን ብዬ የመጀመሪያ ሰላቴን ሰገድኩኝ እና የመጀመሪያ ሰላቴን ሰግድ ወደቅኩኝ ማለት አልችልም ነበር እና ቀሚሴ ጠልፎኝ ስወድቅ እሷ ሳቀች። ከዛ ስስቅ አያቷ ምን አባሽ ምናምን ተቆጡ። እንዴት ነው አያቷ አሁን አያቴ ናቸው በጣም እና እንዴት ልበል ተቆጡ ምናምን ሁለተኛ እንዲህ እንዳታረጊ ምናምን አሏት። ሰገድን ምናምን በቃ ስሰግድ በጣም ደስተኛ ስሜት ተሰማኝ። ከዛ ሰገድን ወጣን፣ ረመዳን ይፍጠር ሄድን አፈጠርን። የመጀመሪያ ቀን ጾምኩኝ። ከዛ ስጾም በፋሲካ በዛው ነው የጾምኩት። ፋሲካን እየጾምኩ ነበር እና በዛው ነበር የጾምኩት እና ስጾም በጣም የከበደኝ የነበረው ስሁር መነሳት በጣም ነበር ማለቴ መብላት ይከብድ ነበር። ላይ ስነሳ ሶስት ሰው ነበር የሚቀሰቅሰኝ። አንዱ ጭራሽ አያቀኝም፣ ሰለምቴ ነው እሱም ሰልሞ ነው። ቲክቶክ ላይ አወራኝ አያቀኝም እና ይቀሰቅሰኝ ነበር። እሱ ነበር አንደኛ የሚደውልልኝ። ከዛ ረሂማ ትደውልልኛለች፣ ከዛ አቡበከር ይደውልልኛል። ከዛ ይሄንን ሁላ ግን በጣም ጓደኛዬ በጣም ነበር። አሁን ላይም በጣም እዚህ ለመድረሴ በጣም እንትን ያለው እሱ ነው። ኢብራሂም አራው ይባላል። አሁን ቱርክ ሄዷል በሰርከስ እና እሱ አያውቅም ነበረ። እና ሱቢ ላይ ምናምን በጣም እንዴት ነው እኔ ክርስቲያን እያለሁ እንዴት ሌሊት ተነስተው እየበሉ ምናምን ምንድን ነው የሚርባቸው? እኔ እንደነሱ 3 ቀን እጾማለሁ ምናምን እላለሁ። የሚበሉት ምግብ ብዙ ነው ምናምን እላለሁ። ግን ዲኑን ጠልቀህ ስታውቅ ያ ልክ አይደለም። ያን ሁላ ነገር ማድረግ ልክ አይደለም። ማለቴ እኔ ሲያስተምር ካሊድ ክብሩ ልክ እንዳልሆነ ሲያስተምር አይቼዋለሁ፣ ክርስቲያን ሆኜ ማለት ነው። እና ያ ነገር ልክ እንዳልሆነ ገባኝ። ስበላው ነው ያወቅኩት። ምክንያቱም እንደማይበላልህ ገባኝ። ሌሊት ላይ ሊያውም ተደብቄ ነበር የምበላው፣ ተዘግዝቄ ነበር የምበላው። ከሶፋ ላይ ነው የምተኛው እና እንዳይሰሙት እንትን ነበር የምበላው፣ ሚሪንዳና ብስኩት፣ ደረቁን ብስኩት ነበር በልቼ እንትን የምለው። እንዳስቀምጠዋለሁ ለ3 ቀን እንዲበቃኝ ብዬ ሻንጣዬ ውስጥ ቅብር አድርጌ ከታች እስከ ስነል ሙስሊም ምናምን ነበረኝ። ሂጃቡን ስነል ሙስሊሙን ሻንጣዬ ስር ነበር ማስቀምጠው እና በጣም ከበደኝ መብላቱ በጣም። እና አንድ ነገር ባረኩ ቁጥር አንድ ስሜት ይሰማሃል። አሁን ለምሳሌ አንድ ሀዲስ በሰማሁ ቁጥር ስለ ነብያችን አንድ ስሜት ይሰማኛል። ባገኛቸውና ይቅርታ ብጠይቃቸው ምላቸው አይነት ነብይ ናቸው። እና መጥፎ ነገር የተናገርኳቸው አለ፣ ሙስሊሞችን even እንዴት እየበሉ ያልኩት ነገር አለ። ግን የዛን ሰዓት ስበላው ገባኝ፣ በቃ እንደማይበላል ገባኝ። ግን ጾሙም ደግሞ አይከብድም። እኔ እንጃ ለምን አላህ በጣም ነበር የሚወደኝ መሰለኝ እኔ እና አልከበደኝም ጾሙ። ምንም የጾምኩ ሁላ ስሜት አይሰማኝም ነበር። ሊያውም ሱቢ ተነስቼ መስገድ ስለማልችል ዱዓ አረግ ነበር፣ በጣም እንዲያቀልልኝ፣ አላህ እያቅልልልኝ ብዬ። ቤት ውስጥ ሆኖ መጾም በጣም ነው የሚከብደው። ሊያውም ሳያውቁ፣ እነሱ ፋሲካን ነው የሚጾሙት፣ እኔም ፋሲካን እንደምጾም ነው የሚያውቁት። ከዛ እነሱ ቤት ለማፍጠር ስለምሄድ ሰርከስ ስለምሰራ training ነኝ ብዬ ዋሽቼ እሄድ ነበር። ከዛ ደግሞ ስሏሽ ጾሜን አይቀበለኝም ይሆን እንዴ እላለሁ መልሼ ማለት ነው። ከዛ ጾምኩኝ፣ ያንን እንደምንም እየጾምኩኝ ሄድኩኝ። ከዛ ልክ ለኢብራሂም ሄጄ ነገርኩት። በስንት በሰለምኩ በ2 ሳምንቴ ነገርኩት ጓደኛዬ ጋር። በቃ በጣም አለቀሰ። ከዚህ በፊት ሰልሞ የሱ ጓደኛ በሰለመ በአመቱ የሞተ ጓደኛ ነበረው እና ሁሌ ሰው ሰለምኩ ሲለኝ እሱን ያዩ ያህል ይሰማኛል ብሎ በጣም እንትን አለ። ልክ የቺን ነገር ከነገርኩት ጀምሮ አይደለም ከመንገድ ክርስቲያን ሆኜ ሁላ ስለ እኔ ይጨነቃል። ምሳ ሳልይዝ ከሄድኩኝ training ቦታ ምሳ ያበላኛል ምናምን። ልክ ከሰለምኩ በኋላ ደግሞ ልዩ ሆነ ሁሉ ነገር፣ ሁሉ ነገራችን ልዩ። ከዛ ሰው ሁላ በቃ እኔ ለሰለምኩት የሰው ማልቀስ መደሰት በጣም ይገርመኝ ነበር። ሻሃዳ ይዤ ሲወጣ እነሱ ቤት፣ በዚህ አጋጣሚ ሁሉም የእነሱ ዘር አባባም ሁሉም ሰለምቴ ናቸው። እና አባባ በጣም ስሰማ ታግለው ነው ያንን መስጂድ ያቆሙት እና በጣም ጥሩ ሰው ናቸው ምናምን ይባላል። እና አሁንም ድረስ ውስጥ የሚመኘው ልክ እንደሳቸው መሆን ነው። ማያውቃቸው የለም። በሄድክበት አባባ መስጂድ ካልከው ሁሉም ሰው አውቀዋለሁ ምናምን ይላል። እና እነሱ ስሜቱንም ስለሚያውቁትም በቃ ስወጣ ሻሃዳ ይዤ ስወጣ ሁሉም እያለቀሱ ምናምን የተቀበሉኝ። ግን እዚህ ጋር እኔ ነኝ እኮ የተረፍኩት፣ ግን እነሱ መደሰታቸው በጣም አስገረመኝ። ከዛ ወዲያው ምን አሰብኩኝ፣ በጣም መወዳት ጓደኛ አለችኝ። በጣም ምን አለበት እሷም ብትሆንልኝ ሙስሊም። ወንድሜ፣ ትንሽ ወንድሜ አብሶ በጣም በጣም በቃ ከሁሉም የተለየ ፍቅር ያለኝ ለሱ ነው። ሁለታችን ከተቀመጥን ቤቱ በጣም ይበጠበጣል። እናቴ በቃ ዘርበይ ውጡልኝ ምናምን ትለናለች። በጣም ነው የምንጣለው። ሕፃን ነው ገና። ቢያንስ እነሱ አገናዝበው አውቀው አንብበው መግባት ይችላሉ። በቤት ውስጥ እንዴት ልበል የተከፋፈለ ነው። አሁን አባቴ በስላሴ አያምንም፣ ግን አላህ ሲመርጥ ነው አይደል ሁሉም ነገር። እና አባቴ ብዙ ማያምንባቸው ነገሮች አሉ መጽሐፍ ቅዱስ ላይ፣ ግን ክርስቶስን መቼም እንትን ማለት አልፈልግም ነው የሚለው። እና ያ ያ ነገርም አለ። ከዛ እቤት ሆኜ የታወቀብኝ ጊዜ እንደውም እናቴ በአንቺ የተነሳ አንቺ እስልምና እንቀበላለሁ ካልሽ እንፋታለን አለችኝ። የዛን ሰዓት በጣም ነው የጨነቀኝ። በቃ በእኔ ምክንያት ይሄ ትንሽ ወንድሜ ገና ተማሪ ነው፣ አምስተኛ ክፍል ተማሪ ነው። በረከት ምን ይሆናል አያሳዝንሽም ይሄ ልጅ ምናምን አሉኝ ሁሉም ማለት ነው። እኔ እና በቃ ጨነቀኝ ምናምን። ከዛ ማታ ላይ ተደወለልኝ ከቤተ ክርስቲያን፣ ነገ 12 ሰዓት ይዘሻት ነይ አሏት እናቴ ማለት ነው። ከዛ ይዛኝ ልትሄድ ነው። ከሄድኩኝ መመለስም አይመስለኝም። ለምን መንፈስ ነው ብለው ስለሚያስቡ እዛው ነው የሚያስቀሩኝ ብዬ አሰብኩኝ። እዛ በጣም ተጨነቀ፣ ኢብራሂም ተጨነቀ፣ ረሂማ ቤተሰቦቿ ሁሉም በቃ የሚያቀኝ ሁላ ተጨነቀ። ግን ደስ የሚለው ስልኬን አልተቀማሁም ነበር። ስልኬን ይዤ ነበረ እንትን ያልኩት። በቃ እንዴት ነው እንደ ሌላው aggressive ሆንም ነው አይደለም። በቃ በፍቅር ነበር እንትን የሚሉኝ። ያለቅሳል፣ ይነካካኛል። ጠዋት ጠዋት እንቅልፍ ወስዶኝ ምናምን እንደዚህ እንቅልፍ ወሰደኝ ነው የሚመስለው እና ይነካካኛል። እነሱ መጽሐፍ ቅዱስ አንብበውልኝ ልክ ስተኛ እኔ ባይገባኝም ቁርአን አዳምጥ ነበር። ምንም አይገባኝም የሚለው ግን ሰማ ነበር። ከዛ በመነጋታው እህቴ እና እኔ ስራ እንከፋፈል አልኳት። እንሰራ ነበር ስራ ተከፋፍለን ቤት፣ በቃ እንጂ ጓዳውን አጽጂ፣ እኔ ይሄንን የእኛን ሳሎንና kitchen ኑን ላጽዳ አልኳት። Kitchen ኑን አልፈን ወደ ደጅ የሚወጣው አለችኝ። ከዛ አነሳሁትና ሻንጣዬን መጀመሪያ kitchen ኑ ጋር ልብስ ማጠቢያ ማሽኑ ጋር አደረኩት ቀስ ብዬ ማለት ነው። ከዛ ራይድ ደውለሽ ጥሪ እና ውጪ፣ በቃ መውጣት ካለብሽ ውጪ ስባል ራይዱን በር ላይ ያመጣሁት እና ቶሎ በል ቶሎ በል አስገባኝ አልኩት። ግን ከዛ ስለው እሺ እሺ ነይ ምናምን አለ። ግን ክርስቲያን ነበር ራይዱ እና ምንድን ነው ከቤት እየኮበለልሽ ነው ሲለኝ፣ አይደለም እንዲህ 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 ሃይማኖቴ እንዲቀይር የቤት እንደዚህ ስለው ክርስቲያን ነበርና እንዴ ይሄ እኮ የራስሽ ምርጫ ነው፣ ድንጋይ ምላክም ልክ ብትይ በቃ የራስሽ ነው አለ። ግን ምንድነው የተረዳሁት? አሁን እኔ ሙስሊም እስልምና ትክክል ነው ብዬ እንደማስበው ቤተሰቦችም ክርስትና ትክክል ነው፣ የሚያድናት መንገድ ይሄ ነው፣ ያ ሲኦል ያስገባታል ብሎ ነው የሚያስቡት። እንዳልሞተባቸውም ካላቸው ነገር ነው ቤተሰቦቼም ሁሉም ሰው ማለት ነው። ፈተናው እኔ ላይ ብቻ ስላልሆነ ደግሞ በጣም ይከፋኝ ነበር። ቤተሰቦቼም በጣም እንትን ይሉብኝ ነበር። ጎረቤት ምናምን ያማናል። እናቴ ተደብቃ ትደውልልኛለች አሁንም ድረስ እንዲሰሙ አትፈልግም እና ትደውላለች። ደውላ ልክ እነሱ ሲመጡባት ዝግት ታደርጓለች ስልኳን ማለት ነው። እና ይሄ ነገር ስላለ እናቴ እኔ እንጃ እንደምለው አላውቅም። ያ ነገር የእነሱ ጎረቤት በጣም ያማቸዋል። በቃ ልጃቸው ሰለመች ለወንድ ብላ ነው ሄደችው፣ እንደዚህ ነው በጣም ይሳደቡባቸዋል። እና ምን አለችኝ፣ የጎረቤት ቡና መጠጫ እኮ አደረግሽኝ፣ አባትሽ ታሟል ይሞታል፣ በቀን በቀን ነው የሚያለቅሰው። እና ጾም መጾም ጀመሩ፣ እኔ እንድመለስ ማለት ነው። ጾም ይዘው መጾም ጀመሩ፣ እኔ ወደ ክርስትና እንድመለስ። ያም ሆኖ ቁርጥ ማለት የገባቸው። ከዛ አባቴ ደወለልኝ፣ በስንት ጊዜው ደወለ። ከዛ ደወለና ቃሉ ምንም ነገር እኮ ሳንነጋገር ነው ጠፍተሽ ወጣሹ ከቤት እና እንነጋገር ቁጭ በይና ነው ያለኝ። ግን የዛን የተፈጠረውን ነገር ይዞኝ እንዴት እንደሄዱ ስለማቅ መሄድ አልችልም። ምክንያቱም እዛ ጋር ብሄድ ወደ ቤት ብዙ ሰው ይጎዳል። በጣም ብዙ ይጎዳል። እናትና አባቴ እንደሚጣሉ አውቃለሁ። እሷ አትንካት እሱ መታታለሁ ሊል ይችላል። ያ ነገር ስላለ ብዬ እሺ ምናምን። ከዛ አዛን አለ፣ መስጊድ ውስጥ ነው የምኖረው። አዛን ሲል በቃ ሰግጄ እደውልልሃለሁ ስለው ወይኔ ወንደሰን ምናምን ብሎ በጣም ተናደደ አባቴ። እና አባቴን ደግሞ እኔ ማስከፋት ደግሞ አልፈልግም። በጣም ጀግና አባት ነው ያለኝ። በቃ በጣም ብዙ ከኩሊ ተሸካሚነት ነው ተምሮ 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 አሁን ያለበት ላይ ደረሰው ማለት ነው። ያን ሁላ እየሰራ ነው ያሳደገን። ዲስኩ እስኪንሸራተት ድረስ ተሸክሞ ያን ነገር እኔ ስወለድ ነው ያ ሁላ መከራ ያየው እና ያን ነገር ስለማቅ ማስከፋት አልፈልግም። አሁንም አስከፍቼው አይደለም፣ አሁንም እሱ እንዲመጣልኝ በጣም ነው የምፈልገው። አባቴ አብሶ በጣም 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 እፈልጋለሁ። ምክንያቱም እውቀቱ አለው፣ የመጽሐፍ ቅዱስ በጣም እውቀቱ አለው እና ለዛ እፈልጋለሁ። ግን እንዴት ልበል አልገባቸውም፣ ገና አልገባቸውም። ንዴት ላይ ናቸው። ከንዴት ሲወጡ እንደማናግረው አውቃለሁ። ምክንያቱም አሁን ላይ የት ኢሙዳት የሚባል ትምህርት ቤት የክረምት ኮርስ እየወሰድኩ ነው፣ ንጽጽር ትምህርት ምናምን። አቅሙ ኖሮኝ ለሚጠይቁኝ ጥያቄ መልስ ይዤ እንደሚሄድ አውቃለሁ። ምክንያቱም ሊያወዛግቡኝ ይችላሉ የሚል ነገርም አለ፣ ከማውቀው በላይ ከጠየቁኝ ድንገት ብዬ ማለት ነው። ለዛ ሁሉን ነገር አውቄ ስጨርስ እንኳን ቤተሰቦቼን ማለቴ ዘር ማንዘሮቼን ማስለም ዓለም እንዲሰልም ሰው ዱዓ ሲያደርግ ለቤተሰቤ ነው አይደል? እኔ ግን እየጠፋ ያለው ዓለም ምን አለ ቢሰልም እላለሁ። አብሶ ውጪ የሚኖር ሰው በጣም ያሳዝነኛል። እና ብዙ በቃ ነገር አለ። ኮሌጅ ጓደኞቼ በጣም መጀመሪያ ሂጃብ አድርጌ ሲያዩኝ ሰልመሽ ነው እንዴ ሲሉኝ እኔ መኪና ተገጭቼ ጭንቅላቴ surgery ነው። መስከረም 16 መኪና ተገጭቼ አይደለም ከመስለሜ በፊት ተገጭቼ ጭንቅላቴ surgery እና ሲጠይቁኝ ንፋስ እየገባብኝ ስለሚያመኝ ሂጃብ ማድረግ አለብኝ፣ ሻርፕ ማድረግ ስላለ በጣም ነው የምታምሪው ግን አለችኝ። መስለሜ ስላላወቀች ማለት ነው። እኔ ስታምሪ አለችኝ። ከዛ ስትለኝ ጊዜ አዎ ምናምን አልኳት። ከዛ መስለሜን አወቁ። ሁሉም ዘጉኝ ከናካቴው ጓደኞቼ እና ከመዝጋት አልፎ እየገላመጡኝ even ሲያልፉ ምናምን እየሰደቡኝ ነበር የሚያልፉት ማለት ነው። ይሄ በጣም challenge አድርጎኝ ነበረ። አንድ ግን ክርስቲያን ጓደኛዬ ምን አገባቸው ምናምን ትለን ነበር። እነሱ መጀመሪያም ጓደኛሽ አልነበሩም ማለት ነው ምናምን ትለኛለች። እሷ ወደ እንዴት ነው መንዙማ ምናምን ትሰማለች እና ትረዳኝ ነበር በጣም። እና ቁርአን ቦርሳዬ ውስጥ ነበረች ትንሽዬ ቁርአን የጓደኛዬ ይዤው ካልሄድኩ በቃ አልኳት። ምክንያቱም ብርቅ ሆኖብኝ ነበር ገና እንደሰለምኩ ይዤው ካልሄድኩ ብያት ቦርሳዬ ውስጥ ይዤው ነበር። ልትነካው ስትል አይነካም ተብዬ ተነግሮኛል። ውዱ ከሌለ አትነኪውም አልኳት። ከመች ጀምሮ ምናምን ብላ ሰደበችኝ በጣም ምናምን ምናምን። ጓደኛ ትምህርት ቤት በጣም challenge ነበረው። ሰው የሚጠይቀው ጥያቄ ለወንድ ብለሽ ነው አይደለ? ሁሉም የሚያውቅ ሰው ማለት ነው። ግማሹ ደግሞ አይምሮሽ ትክክል አይደለም፣ ትክክል ስትሆኚ ታዋሪኛለሽ። ግማሽ ጸበል ሂጂ፣ ይሄ እኮ መተት ነው፣ እነሱ መተተኛ ናቸው። ግማሽ ጴንጤ ብትሆኝ ይሻላል ሙስሊም እስከምትሆኝ ምናምን ይሉኛል ማለት ነው። ከዛ እኔ ግን ምንም አይመስለኝም፣ ምክንያቱም አውቃለሁ፣ ውስጤ ያውቃል። በሰው ተገፋፍቼ ወይ ለሌላ ነገር ብዬ ቢሆን ኖሮ የሰለምኩት እንደዛው ነበር። ግማሹ ደግሞ አሁን በቃ ሀብታም ነው የምትሆኚው፣ ሱቅ ይከፍቱልሻል፣ ሀብታም ባል ያጋቡሻል ምናምን ይሉኛል።
እና የዛን ሰዓት በጣም እገረም እስቅ ነበር ምናምን ሁላ ማለት ነው። Challenge ያደረገኝ በጣም ጓደኞቼ፣ የቤተሰብ ጥያቄ፣ እንዳይደውሉልኝ በጣም ስልኬን እዘጋ ነበረ። ምክንያቱም እንዳልረበሽ ስለነበር ማለት ነው። ሌላ challenge ያደረገኝ ነገር የለም። በጣም ደስተኛ ነኝ። በቃ ሙሉ የዓለም ህዝብ፣ ሙሉ ዓለም ቢሰልም ደስ ይለኛል። ምክንያቱም እኔ ድኜ ቤተሰቦቼም ሌላ ሰውም እንዲሞት አልፈልግም። ማለቴ አይንህ እያየ ሰው ሲሞት ያስጠላል። ዓለም ሙሉ ቢሰልም በጣም ደስ ይለኛል። ሙሉ ዓለም ማለት ነው። መስለም ብቻ ሳይሆን እስልምና ውስጥ ሆኖ እንደ ሙስሊም ያልሆኑ እንኳን በትክክል ሙስሊም ቢሆኑ በጣም ደስ ይለኛል። ማለቴ መስገድ ያለውን ደስታ ምናልባት ከክርስቲያን ወደ ሙስሊም ስመጣም ይሆናል የሚገባ አላውቅም። ስሰግድ ያለው እረፍት ነው የሚሰማ፣ ከሁሉም ጭንቀቶች በቃ እረፍት ይሰማል። እና ያጋጠመኝ ደግሞ በቃ ሰላት ላይ ስቆም በጣም ብዙ ሀሳቦች ይመጡብኛል ምናምን፣ tension መሆን አልችልም ነበር። ስለ ቤተሰብ አስባለሁ፣ ስለ ብዙ ነገር፣ ስለ ጓደኛ ምናምን አስብ ነበር። ደግሞ የሚለው ነገር ስለማይገባኝ ምንድን ነው የሚለው ሀሳብ ውስጥ ገባ ነበር ምናምን። ሰላት በጣም ያስቸገረኝ እሱ ነበር። ሰላት ላይ ስቆም ብዙ ነገር ማሰብ ማለት ነው። እና ዓለም ሁላ ቢሰልም በጣም ደስ ይለኛል። እኔ አሁን challenge አጋጠመኝ ብዬ ማውራት ይከብደኛል። ከእናቴ ቤት ወጥቼ ወደ እናቴ ቤት ነው የገባሁት። ማለቴ ግቢ ውስጥ ስገባ ከቤት ወጥቼ እያለቀሱ ልልልል እያሉ ነው የተቀበሉኝ። Challenge ኦች ይኖሩታል፣ ግን አላህ ደግሞ ሁሉም ነገር ያገራልሃል። ሁሉም ነገር በቃ ገር በገር ሁሉም ነገር በቃ ትስትክልክል ይልልሃል። ያኛውን challenge ሳይሆን የምታየው አንተ በቃ የተደረገልህን ብቻ እንድታይ ያደርግሃል። ምንም አይነት እውነት እስኪያስክ ድረስ ብዙ ፈተና አለው። ግን ምንጊዜም ደግሞ እውነት ታሸንፋለች። የተሻለ ነገር ላይ ሆነህ ያይኋል። እና ማንም ሰው እስልምናን አውቆ ወደ እስልምና መምጣት አለበት ብዬ አስባለሁ። እኔ እንዴት ልበል፣ ከእናት ቤት ሳይሆን አያት ቤት ነው የገባሁት። አኩዬ ትባላለች አያቴ፣ አሁን አያቴ ናት ለእኔም። እናቴ ነጃት፣ እናቴ ነጃት እንድላት እንኳን አትፈልግም። እናቴ ናት። ወንድሞቼ ሌላ ሰውን ከዛ ተወልዶ ያደጉ ነው እንጂ ከደጅ የመጣ ሰው አሁን የውጭ ሰው አልመስለውም። ምክንያቱም ወንድሞቼ ከወንድሜ እኔ ታላቅ ወንድሜ አለኝ፣ የአክስቴ ልጅ ነው። አንድ ቤት ነው የምንኖረው፣ ወንድሜ ነው። ከእሱ ጋር እንኳን እንደዚህ አውርቼ አላውቅም። ከእነሱ ጋር እንደሚያማክሩኝ አኪ፣ አሚር፣ ኢምራን ምናምን ይባላሉ። ብዙ ናቸው። በጣም ብዙ ስለሆኑ መግለጽም ይከብዳል። እና እንደዚህ አይነት life ም ያጋጥማል። አላህ አንድ ነገርን ሲወፍቅ ሲመርጥህ ሌላ ነገርን አዘጋጅቶልህ ነው። እኔ እንደውም ብዙ ሰው የሰራሽው ጥሩ ነገር አለ እንዴ በፊት ምንድን ነው አንቺ ልጅ ምንም ገር በገር ይሆነልሽ አልጋ በአልጋ ሆነልሽ ሁሉም ነገር ይለኛል። ፈተና አይደለም እስልምና ሲጀምር ፈተና የለውም። እንዴት ነው አላህ ሊያጸናክ ስለሚፈልግ ነው። ሁሉ ነገርማ ምቹ በምቹ ከሆነልህማ በቃ ዝም እንዝላልነት ነው እንትን የሚልህ። ግን የሆነች ነገር ሲያጋጥም ቶሎ ብለህ ዱዓ ማድረግን ትማራለህ። ቶሎ ብለህ ሰላት ላይ ትቆማለህ። እኔ የሚመስለኝ ሰላት ሰዓቱ ካልሆነ ማይሰገድ ነበር የሚመስለኝ። ግን ሳልጠይቅ ነበር ሰግጄ አውቃለሁ። ሳልጠይቅ በጣም ሲጨንቀኝ ነገሮች ሄጄ ሰገድኩ ሁለት ረካ እንደሱና ማለት ነው። ሄጄ ሰግድ። ማንም ሰው ፈተና ያጋጥመዋል። ግን እስልምና ፈተና አለው ብዬ እኔ አላስብም። ደስተኛ ነው የምትሆነው። እድሜ ዘመንህን አይተኸው የማታውቀውን ደስታ ታገኛለህ። በጣም ደስተኛ ያደርግሃል። እና በቃ እንዲመጡ አብሶ ሴቶች ይፈራሉ ከቤት እንዴት እሆናለሁ ብሎ። አላህ አንድ ነገርን ሲያደርግ አንድ ነገርን ያዘጋጅልሃል። የሆነ ነገር ውስጥ ሲፈጥር የሆነ ነገር ይዘጋጃል። አሁን እኔ እንዴት እሆናለሁ ብዬ ነበር። ከእሷ ጋር ይሄን ያህል ጓደኝነት እንኳን አልነበረንም። በስንት ጊዜ አንዴ ተደዋውለን ነው የምናወራው። ትዝ ስትለኝ በዓል ሲሆን እኔ ነኝ እንደውም እሷ አትለኝም። እኔ ደውዬ እንኳን አደረሰሽ ስላት እንኳን አብሮ አደረሰ አትመጪም ቤት ምናምን አኩዬ ምናምን ትጠይቀኛለች በጣም ምናምን። ከዛ ግን አላህ አዘጋጀልኝ ገባ እሷን እንዳውቃት አረገኝ። 11 ክፍል ላይ ነው ያወቅኳት ትምህርት ቤት ስንማር እና እንዳውቃት አረገኝ። እዛም ትምህርት ቤትም ተዋውቀ የለንም እና አላህ አንድ ነገር ሲያዘጋጅልህ አንድ ነገርን በጣም በትልቁ ያገዝፍልሃል። ልክ ትንሽ ችግር ብዙ ድሎት ያዘጋጅልሃል። ልክ እንደኔ ማለት ነው። አሁን እኔ ቤተሰቦቼ ቤት ነው የምኖረው። ምንም ነገር አስከፍቶኝ አያውቅም። ምንም ሁሉም ተንከባክቦኝ፣ እንደውም አኩዬ ከእነሱ የበለጠ እሷ ናት ልጄ ትላለች ብዙ ጊዜ። የሆነ ነገር እኔና እሷ ቤት ውስጥ እንኳን ስንጓተት በቃ ምናምን ልቀቂያት፣ ተያት፣ በእናትሽ ታሳዝናለች፣ እረፊ ምናምን ትላታለች። እና በቃ ምንም አይፍሩ። አብሶ ሴቶቻችን ምንም ነገር የለውም። እስልምና ፈተና የለውም ሲጀምር ደስተኛ ነው የምትሆነው። ትንሽ ፈተና ትልቅ ደስታ ነው ያለው እስልምና።
የትምህርት ሁኔታሽስ? ያሰብሽው ነገር አለ?
ትምህርት፣ አዎ፣ ትምህርት አብደላ፣ ኡስታዝ አቡ አይደር በዚህ አጋጣሚ ልብስ ምናምን ይገዛልኝ ነበር። ማለት ስጠየቀው በጣም busy ስለሆነ እኔ እጠይቀዋለሁ፣ ልብስ ይገዛልኛል። አብደላ እንዴት ልበል፣ በጣም ብዙ ችግሮች አሉበት። ግን ችግሮቹ ምናምን እንትን አይሉትም። በቃ ማዋራት እንኳን ካልቻለ text ይጽፍልኛል። ራህማ ራህመት እንደዚህ ነው ስሟና እሷ በጣም እንትን ትለኝ ትደውላለች። ጠፋሽ፣ ትምህርት ቤት እንደዚህ ክፍያ ስንት ልላክ ሁሉም ነው የሚሉኝ። እና በቃ አሁን እማራለሁ። አሁን የኛ ትምህርት ቤት እዛ ትምህርት ቤት ሰፈር አቅራቢያ ስለሆነ መማር ስላልቻልኩኝ ነው። እና ትምህርት ቤቱን ብዙ እንትን ማለት መማር ስላልቻልኩ አሁን ትምህርት ቤት ቀይሬ መስከረም ላይ ለመጀመር ነው። መሆን የምፈልገው ልክ እንደ ካሊድ ክብሮም በጣም መሆን እፈልጋለሁ። ካሊድ ክብሮም እኔ ሻሃዳ ያስያዘኝ ሰው ነው ያስያዘው። የሰለመውም እኔ የሰለምኩበት መስጊድ ነው። እና በጣም ጎበዝ ነው ሳየው።
ሻሃዳ እሱ ነው ያስያዘኝ ያልሽኝ?
መሀመድ ሽፋ ነው ያስያዘኝ። መሀመድ ሽፋ ደግሞ ካሊድ ክብሮምን ያስያዘው ሰው ነው። እኔ ያለሁበት አሁን የምኖርበት ቤት ነው። ካሊድ ክብሮም ትንሽ ጊዜም ነበር ተብያለሁ። እና እንደሱ መሆን እፈልጋለሁ። እና መማር እፈልጋለሁ በጣም ስለ ዲን አብሶ በጣም ብዙ ያላወቅኩት ትንሽ ነገር ነው ያወቅኩት። በጣም ብዙ ማወቅ የምፈልገው ነገር አለ። ለምጠየቀው ጥያቄ ለእያንዳንዷ መልስ መስጠት እፈልጋለሁ። መልስ መስጠት ብቻ ሳይሆን እኔ ጠይቄ እነሱ መልስ እንዲሰጡኝ እፈልጋለሁ። ሌላ እምነት ያሉት ማለት ነው። እነሱን መሳብ ማምጣት ስለምፈልግ ትምህርት ቢመቻችልኝ የትም እዚህም ሀገር ውጭም የትም መማር እፈልጋለሁ። ሁሉም ቦታ ማለት ነው። ጊዜም በሙሉ ለዲኔ ማድረግ እፈልጋለሁ። የመጨረሻ በመጀመሪያ አልሐምዱሊላህ አላህን ማመስገን እፈልጋለሁ በጣም በጣም ማለት ነው። እና ደግሞ ነቢያችንን እውነትን እንድናቅ ስላረጉን እና እንዴት ነው እኔ እንደዚህ እየጠላኋቸው ለኡመቶቼ ጸልዩ ነበር ለኡመቶች ለጠሏቸው እና እኔ ምጠላቸውን ጥላቻ አውቀዋለሁ ውስጤ እና እንደዚህ ጠልቻቸው ስለወደዱኝ በጣም አመሰግናለሁ። በጣም አግኝቼም በቃ ብችል እኔ እንጃ ማድረገውን አላውቅም። እና ቤተሰቦቼንም አመሰግናለሁ ለዚህ ደረጃ ስላደረሱኝ። እነሱ ነጻነት ባይሰጡኝ ይህን ነገር ማወቅ አልችልም ነበር። አባቴ መጽሐፍ ቅዱስ እያስጠና ስላሳደገኝ በጣም በስነ ስርዓት ስላሳደገኝ በጣም አመሰግናለሁ። አኩዬን፣ ረሂማ፣ ሙሉ የአባባ ቤተሰቦች እንዴት ቤተሰብ እንደሌለኝ አንድ ቀን እንዲሰማኝ ስላላረጉኝ በጣም እናቴ ነጃት እናቴ እራሷ እናቴ ናት። አኩዬም በጣም በጣም ነው የምወድሽ፣ በጣም አመሰግናለሁ። ወንድሞቼና አሚር ህፃን እንኳን ረካን የ2 ዓመት ልጅ ሳይቀር በጣም የሚሰጠኝ ፍቅር አለ እዛ ቤት ስለሆንኩ ብቻ ከእንቅልፉ ተነስቶ ሌሊት ቃል ቃል እያለ ነው የሚጣራው ማለት ነው። ሙሉ የአባባ ቤተሰቦች አክስቴ ኔማ፣ ነስራ፣ ደጊቱ፣ ሁሉም ፉአድ በጣም ወንድም እንዴት ልበል ከወንድም በላይ ፉአድ ደውሎ እንኳን ስጠፋበት ምን ሆነሽ ነው ድምፅሽ ጠፋ አሞሻል እንዴ ምናምን አያውቀኝም እኮ ጭራሽ አያውቀኝም። እዛ ነው ያወቀኝ። ግን ረጅም ዓመት ወንድምነትን እንዲሰማኝ አድርጎኛል። አማር፣ ኢምራን፣ አኪ፣ ገነት ሁሉም በቃ የአባባ ቤተሰቦች አክስቴ ያውቁት ሁሉም በቃ መቆጣት ባለባቸው ሰዓት ይቆጡኛል። ፍቅር መስጠት ባለባቸው ሰዓት ይሰጡኛል። ማድረግ ያለብኝን ነገር ልክ በቃ አባትና እናት ጋር ስትኖር የሚደረግልን ነገር ሀብታም ሆነው የሆነ ነገር ቢያደርጉልኝ ሁላ ውስጣቸው የሚፈልጉ ላይ ስሜት እስኪሰማኝ ድረስ ውጭ ያሉት ሁላ የእሳቸው ልጆች ውጭ ያሉት ደውሎ ሁሉም ያበረቱኛል። በቃ እንደዚህ ነው እሺ ተጽናኝ። Even ሌላ ሰው የሚገምተው ቤተሰብሽ እንዳታዋሪ አይሉኝም። ቢሰድቡሽ እንኳን ደውለሽ አዋሪያቸው ይለኛል። ያሲን ይባላል የእነሱ ልጅ ነው፣ ውጭ ነው ያለው። ደውለሽ ቤተሰብሽን እንድታዋሪ ይቆጣኛል። አይ እፈራለሁ ብሎ ነገር የለም፣ ግዴታዎች ናቸው። ገነት እናትሽ እግር ስር ነው ያለው፣ ግዴታሽ ነው። ብትሰድብሽም ብመታሽም እናትሽ ጋር መሄድ አለብሽ። በጣም ነው የማመሰግነው። በጣም ቃል የለኝም። በቃ እንዴት ብዬ እገልጻቸዋለሁ። በጣም ወዳቸዋለሁ። አመሰግናለሁ። ትልቅ ቦታ ደርሼ ደግሞ ትልቅ ነገር እንደማደርግላችሁ እርግጠኛ ነኝ። እና ደግሞ እንደዚህ ጥራችሁ ደግሞ ትልቅ ቦታ ላይ እንደምታዩኝ አብድላ እያስተማረ ብዙ ብር በጠየቅኩት ቁጥር የሆነ ነገር አስፈልጎኝ ብር ይልክልኛል። እሱ በጣም ብዙ ሀጃ አለበት፣ በጣም ብዙ ግን ብር ይልክልኛል። ነቢል የሚባል ሌላም አለ። በጣም አመሰግናለሁ። ናሆም፣ ሁሉም በቃ ሁሉም ሙስሊም፣ አጠቃላይ ሙስሊም አመሰግን። በተለይ በተለይ ከሁሉም የአባባ ቤተሰቦች ሁላችሁንም፣ ኢብራሂም በጣም ከሰለምኩበት ጊዜ ከነገርኩት ጀምሮ በጣም ሲጨነቅ ነበር። ነቢል ደግሞ ባይነግረኝ አልሰምንም ነበር እና ስለነገርከኝ አመሰግናለሁ። ከአንተ ጋር እልህ በመገባባቴ ነው የሰለምኩትና በጣም አመሰግናለሁ። ህይወትን እንዳይ ስላረከኝ በጣም። እና በቃ እናንተም ስለጠራችሁኝ አመሰግናለሁ በጣም።